ሚዜ ስትመርጡ ዝነኛ ሰውና መልከኛ ሰው አይመረጥም። በመልክ የሚበልጣችሁና ዝነኛ ሰው ሚዜ አታድርጉ። ሞኝነት ይባላል። እውነቴን ነው የምላችሁ። ትረሳላችሁ። እናንተ ቁጭ ብላችሁ ከሰውዬው ጋር ፎቶ ልነሳ ነው የሚላችሁ ያ ሰው። ስለዚህ እኔ እመርጠዋለሁ። ከእኔ ዝቅ ያለ ሰው ሚዜ እኔን የበለጠ የሚያጎላኝ እንጂ እላይ ላይ ሆኖ እኔን የሚያስረሳኝ ሚዜ ይሆነኝ። ክርስቶስን ያስረሱ፣ ሙሽራውን ያስረሱ ሚዜ ፓስተሮች አሉ፣ ሚዜ ሰባክያን አሉ። እውነቱን በእኛም በእናንተም ነው ፓስተር፣ በእኛም ጋር በሽታው የጋራ ስለሆነ አብረን ሐኪም ቤት የምንሄደው ማርያምን ነው የምላችሁ። በጣም አዝናለሁኝ እኔ አሁን ፓስተር እገሌ በአጃቢ ነው የሚሄዱት። እኔ ስለዚህ አትሳደቡ እባካችሁ። ምናልባት ዛሬ አውሮፓ አሜሪካ ቁጭ ብላችሁ የምታባሉ የምትሰድቡ ሰዎች ነገ እኛ ተባልተን ስናልፍ እንኳን ምርቃታችሁ ስድባችሁ የሚሰማችሁ ሰው ታጣላችሁ። እውነቴን ነው። መፍረስ ሩቅ እንዳይመስላችሁ፣ መንደድ ሩቅ እንዳይመስላችሁ። ሰው ክቡር ፍጥረት ነው። እኔ ከ2 ከ3,000 ዓመት የኢትዮጵያ ታሪክ ይልቅ የ3 ወር ሕፃን ይበልጥብኛል። ሰው ነው እሱ የ3 ወር ሕፃን። ታሪክ ታሪክ ነው። እኔ ከአክሱም ሐውልት ይልቅ አክሱም ሐውልት ስር ያለው ሀጎስ ይበልጥብኛል። ከፋሲል ግንብ ይልቅ እኔ ፋሲል ደሞዝ ይበልጥብኛል። እውነቴን ነው። ማርያምን ድንጋይ ማምለክ፣ ብርሃን፣ ታሪክ ማምለክ። ታሪክ ሰው ከሌለ ምን ታዲያ ለማን ታወራዋለህ? ለማን የአክሱም ሐውልት እኮ የተቀጣጠለ ድንጋይ እኮ ነው። እንደውም ጣሊያኖቹ ወስደው ገላግለውን እኮ ነበር አይደል? አጓጉዘን አመጣን። እሱን ከምናመጣ አክሱም ያሉትና ጣሊያን የሚሰቃዩትን የአክሱም ሰዎች ብናመጣቸው ይቀለን ነበር፣ እውነቱን ለመናገር። ግን እኔ ምን ብዬ አስባለሁ? በእውነቱ እኔ የሰው ጠባይ ለመግለጽ፣ የሰው ጠባይ በነገራችን ላይ እንደ ዓመት በዓል ቢላዋ ሞረድ ያስፈልገዋል። ዓመት በዓል ሲመጣ አሁን ታውቃላችሁ በየቤቱ ቢላዋ ይሳላል አይደለም? ሰሪ ቤት ወስዶ ቢላዋ ይሳላል። ዓላማው ምንድን ነው? ስጋውን በደንብ እንዲቆርጥ ነው አይደለም? በእኛ ደግሞ ትምህርት ሐጺን ለሐጺን ይትባልሁ፣ ብረትና ብረት ቢላዋውን የሚስለው ቢላዋና ቢላዋ ተፋጭቶ ነው። ቢላዋ ብረት የሚሳለው በብረት ነው። ሰው ደግሞ የሚሞርዱት አንደኛ ሃይማኖት ነው። ሃይማኖት አውሬያዊ ጠባያችንን፣ እንስሳዊ ባህሪያችንን፣ ሰይጣናዊ ቁርኝታችንን ነቅለን የምንጥለው በሃይማኖት አማካኝነት ነው። ከሃይማኖቱ ቀጥሎ ግን የሰው ልጅ የሚገራው ኪነ ጥበብ ነው፣ ስነ ጽሁፍ ነው፣ ፍልስፍና ነው፣ ስነ ልቡና ነው። እኔ ኪነ ጥበብ የሌለው ህዝብ፣ ስነ ጥበብ የሌለው ህዝብ፣ ስነ ጽሁፍ የሌለው ህዝብ መዴዴ ነው የሚሆነው። በልቶ የሚተኛ፣ በልቶ የሚነሳ፣ እድሜ የሚያስቆጥር፣ ከባህር ዛፍ የተሻለ እድሜ የሌለው ማለት ነው። እንዲሁ እንደኖረ የሚሞት ማለት ነው። ስለዚህ እኔ ስነ ጽሁፍ በጣም ነው የምወደው። እንደነ ብንያም አይነት፣ እንደነ ሰሎሞን አለሙ አይነት፣ ሌሎችም አሁን እዚህ ስማቸውን ዝርዝር የማልጠቅሳቸው በጣም ማህበረሰቡን ለማስተማር እንቅልፋቸውን አጥተው እንቅልፍ እንድንተኛ ያደረጉ ሰዎች አሉ። ወረቀት ቀደው ሀሳባችን ቀደው የሰፉ ሰዎች አሉ። የሀሳባችን ሸማኔዎች አሉ። የሀሳባችን መሐንዲሶች አሉ። እንደ ህንፃ አፍርሰው የሰሩ፣ እንደ መንገድ አፍርሰው የሰሩ ብዙ ደራሲያን አሉ። የነ ከበደ ሚካኤልን ግጥም ታውቃላችሁ መቼም፣ እንዳለ ጌታ ከኔ የበለጠ ያብራራልናል። ከበደ ሚካኤል በተለይ እስከ 66 ድረስ ያሉትን ጽሁፎች ስታነቡ እኮ ስነ ምግባር ስብከት ነበሩ አይደለም? በእውነቱ በስነ ጽሁፍ መልክ የተዘጋጁ የሃይማኖት፣ የዛሬ ቀሳውስትና ፓስተሮች ከሚጽፉት የሃይማኖት መጽሐፍ የነ ከበደ ሚካኤል ግጥም ብዙ ያስተምራል። እውነቱን ለመናገር ብዙ ይገራል፣ ብዙ ያስተምራል። ስለዚህ የአብስራን የመሰለ ደግሞ እንደዚህ አይነት ሰዎች ውስጣቸው ነዳጅ አለ። ተቆፍሮ ቆፍረን ማውጣት፣ ንግግራቸውን ሌሎች ቀባጣሪዎች ሞልተዋል። ሀሳብ ስቲቨን ሃውኪንግ የሚባል ይሄ ሳይንቲስቱ፣ ስለሱ በቀደም አንድ ጽሁፍ እያነበበልኝ ነበር አንድ ሰውና ጭንቅላት መንቀሳቀስ አይችልም፣ መናገር አይችልም። ጭንቅላቱ ላይ ፈረንጆቹ ጎበዞች ስለሆኑ መጠው ነው የቀበሩት፣ ባዶውን ነው የተቀበሩት። እውቀቱን መጠው። እኛ ሀገር ከነ እውቀቱ ነው የምንቀብረው ታውቃላችሁ። እውነቱን ለመናገር ከመሬት ነዳጅ ከማውጣት ከመጣጠር ከሰው እውቀቱ መዞ ማውጣት ነው ትልቁ ጥበብ የሚባለው። ባለፈው አንድ መድረክ ላይ እንዲያው ትልቁ ጸሎቴ ነዳጃችን እንዳይወጣ ነው ብዬ ስናገር አንድ ሰው ተበሳጨ። ለምን ተበሳጨ አልኩኝ። ነዳጅ ቢወጣ ሀብታም እንሆናለን። እኛ ነዳጅ ቢወጣልን ቶሎ ብለን ክብሪት ነው የምንገዛው፣ እንነድበታለን እንጂ አናድግበትም። ስለዚህ እኔ ነዳጅ የወጣለት ክልል ደግሞ ልብላችሁ ነው የሚለን። እና እኔ ነዳጁን ፈጣሪ ሆይ እባክህ ኪነ ጥበብ ብዙ ነውና አርቅልን፣ ከቻይኖቹም ከራሾቹም አይን ሰውረህ ወደ ውስጥ አርቀው፣ ምንም አይሰራም። ምክንያቱም ከነዳጅ በፊት ንደዳችሁ መውጣት አለ። ተናዳጅ ነዳጅ አያስፈልገውም። ሰላም ነው፣ ይቅርታ ነው የሚያስፈልገው፣ በረከት ነው የሚያስፈልገው፣ እርቅ ነው የሚያስፈልገው።
እውነቴን ነው የምላችሁ። እንዲያው እንዳልኩ ትንሽ ለም መሬት አለ ብሎ ሰው ያነድ የለ እንደ እውነቱን ለመናገር ማርና ቅቤ አመረት ብሎ እኮ እናንተ ሊልሳችሁ የሚፈልግ ሰው፣ እናንተ ሊያነጥራችሁ የሚፈልግ ሰው አለ። ስለዚህ በእውነቱ ኢትዮጵያውያን አስተሳሰባችን መገራት አለበት። ይህ መስጊድ የሚመላለሰው፣ ቤተክርስቲያን የሚመላለሰው፣ ጸሎት ቤት የሚመላለሰው ይሄ መንጋው ህዝብ ምንድን ነው ያደረግነት? እውነቱን ለመናገር እንዲሁ የእኛ ጨብጫቢ የእኛ አድናቂ በእውነቱ የፓስተርና የቄስ መኪና ገዥ ሆኖ ነው የቀረው። እውነቱን ለመናገር የእኛ ጨብጫቢ የእኛ አድናቂ አልጸደቀም። ክርስቶስን ሳያገኝ ሰባኪውን አግኝቶ ይመለሳል። ይገርማችኋል። እኔ በጣም ይገርመኝ ስለ ክርስቶስ ሰብኬ ወርጄ አደንቅሃለሁ። እኔ ያልተሰቀልኩ ለምን የምታደንቀኝ? የተገረፈልኛል ምንም አይለኝም። ሙሽራ ትቶ ሚዜ የሚያጅብ የሰርግ ትርጉም ያልገባው እውነቱን ለመናገር አንዳንድ ቀዥቃዣ ሰው አለ። ሙሽራውን ትቶ ሚዜ ላይ የሚያፈጥ የሰው ሰርግ የሚያበላሽ። ለዚህ ነው እኔ ወደፊት የምታገቡ ሰዎች ብያለሁ ከዚህ በፊት እኔ ሚዜ ስትመርጡ ዝነኛ ሰውና መልከኛ ሰው አይመረጥም። በመልክ የሚበልጣችሁና ዝነኛ ሰው ሚዜ አታድርጉ። ሞኝነት ይባላል። እውነቴን ነው የምላችሁ። ትረሳላችሁ። እናንተ ቁጭ ብላችሁ ከሰውዬው ጋር ፎቶ ልነሳ ነው የሚላችሁ ያ ሰው። ስለዚህ ምን እመርጠዋለሁኝ እኔ ከእኔ ዝቅ ያለ ሰው ሚዜ እኔን የበለጠ የሚያጎላኝ እንጂ እላይ ላይ ሆኖ እኔን የሚያስረሳ ሚዜ ሊሆን አይችልም። ክርስቶስን ያስረሱ ሙሽራውን ያስረሱ ሚዜ ፓስተሮች አሉ፣ ሚዜ ሰባክያን አሉ። እውነቱን በእኛም በእናንተም ነው ፓስተር፣ በእኛም ጋር በሽታው የጋራ ስለሆነ አብረን ሐኪም ቤት የምንሄደው ማርያምን ነው የምላችሁ። በጣም አዝናለሁኝ እኔ አሁን ፓስተር እገሌ በአጃቢ ነው የሚሄዱት። እኔ ክርስቶስ ይጠብቀኛል ብሎ አንድ ወፍራም ወጠምሻ አስከትሎ መንገላታት በጣም እኔ አጃቢ የለኝም። እውነቱን ለመናገር እኔ በረንዳ ባድር እሸቱን የሚነካ የለም። እኔ አስቤ ነው የምናገረው። ትዝ ያለኝን አላወራም። እኔ ትዝ ያለኝን ለሚስቴ ነው የማወራው አልጋ ላይ እንጂ ውሸቴን ነው። ትዝ ያላቸውን የሚያወሩ ፓስተሮች፣ ፖለቲከኞች፣ ካህናት ናቸው የበጠበጡ ጥላቻ የሚዘሩ። እንዴ እውነቱን ለመናገር አንድ ካህን እኮ ህወሓትን እየተሳደብክ የሀጎስ ንስሐ አባት መሆን አትችልም። ገብቶሃል ፓስተርዬ? ህወሓትን እየተሳደቡ የሀዳስን ወንጌል ማስተማር ይችላሉ? አይችሉም። ውሸት ማርያምን እኔ አሰፋዋለሁ። ታውቁታላችሁ። እኔ ቤት አገራችን የቸገረ እመሀል ላይ ሰው የለም። እመሀል ላይ እውነቴን ነው። እመሀል ላይ ሰው ጠፋብን። እውነቱን ለመናገር ሁሉም አራጋቢ፣ ሁሉ አናዳጅ፣ ሁሉ ቤንዚን አርከፍካፊ ተንታኝ። እኔ አንዳንዶቹ እኮ ሲተነትኑ አለማፈራቸው ቁጭ ብለው 3 ሰዓት 4 ሰዓት ሚዲያው ላይ ቁጭ ብለው እኔ 3 ሰዓት ያወሩትን ወሬ እኔ ማርያምን ጭመቅና አውራን ብባል እኔ በ5 ደቂቃ አወራሁት። 2 ሰዓት ከ55 ደቂቃ የባከነ ማለት ነው። እነሱም ቸገራቸው፣ ልጆቻቸውን ወስደዋል። ሚስታቸው ጋር ነው የሚያድሩት። ለልጆቻቸው ዳቦ አለ፣ ወተት አለ። ፈረንጅ እያሰባ ማረድ ያውቅበታል። እዛ አይሰሩም እነሱ፣ እዚህ እሳት ያነዳሉ፣ ቤንዚን ያርከፈክፋሉ። በጣም እናዝናለን። በጣም ነው የምናዝነው። እውነቱን ለመናገር እኔ ማንንም ነቅፈንም ደግፈንም አናውቅም። እኔ ተሳድቤም አላውቅም፣ አመስግኜም አላውቅም። እኔን ታውቁኛላችሁ። ስለዚህ ተረጋግተን እንድናስብ እንደና አብስራ አይነት ፍቅር አሁን ቅድም ማንቻ ያነበበች በይቅርታ በጥላቻ መካከል ይቅርታ መጽሐፉን አላይ አሁን ሂጄ አነባታለሁ። ምን አልከኝ?
በጨለማው ብርሃን።
በቃ በጨለማ ውስጥ ብርሃን። እስኪ ተጋደል ሞትን አሁን እየለቀሙ ጉድለት የሚያወሩ እየለቀሙ እንዲህም በወረ ሰው ይጣላልኛል ብለው እኮ በእውነቱ ያለፈውን ጠባሳ ነካክተው ትኩስ ቁስል ማድረግ የሚፈልጉ ጠባሳው እኮ ሽሮ ጠባሳ ነው፣ በሽታው እኮ የለም። ክፉ ሰዎች ግን ጠባሳውን ነካክተው ቁስል እንዲመግል ማድረግ የሚፈልጉ ሰዎች አሉ። በሌላ በኩል ደግሞ ጠባሳውን ረስተው ምንም የተጠበሰ የለም የሚሉ ሰዎች ደግሞ አሉ። ጫፍና ጫፍ እና እናንተ የስነ ጽሁፍ ሰዎች ናችሁ፣ ገለልተኛ መሆን አለባችሁ። ቅድም ብንያም የተናገረው በጣም ልቤ ነክቶኛል። ልክ ነህ። የኪነ ጥበብ ሰው የሃይማኖት ሰው አንድደው ገናደው ተኩሰው አይልም። የኪነ ጥበብ ሰው መድኃኒት ይጠቁማል እንጂ በሽታ አያስተላልፍም። ቃየላውያን ናቸው በድንጋይ ጀምሮ ኒኩሌር የደረሱ ቃየላውያን። የቃየል ልጆች ተመራምረዋል። አቤል የሞተው በድንጋይ ነው አይደለ? የሚገርማቸው በአንድ ድንጋይ ነው አቤል የሞተው። ቃየል ሌላም ሰው ቢያገኝ ይገለም። ሰው አጥቶ ነው ግድያውን ያቆመው እንጂ ሰው ቢጨመር ይገል ነበር። የቃየል ልጆች ዛሬ በአንድ ድንጋይ በአንድ ኒኩሌር ዓለምን እናጠፋዋለን ብለው ምክትል እግዚአብሔር ሆኖብናል። እውነቱን ለምን እና ይሄ ኒኩሌር በተመረተበት ሀገር የሚያዋጣ ነው። ይቅርታ ነው የሚያዋጣ፣ ፍቅር ነው የሚያዋጣ። ስለ እስልምና በምድር ላይ ምስጋና የማደርገው መኖር ስለምፈልግ ነው።
ስለ ፕሮቴስታንቶችን የማልሳደብ ማነው? ስለ አንደኛ መሳደብም መፍትሄም አይደለም ሲጀመር፣ ሁለተኛ በሰው ጉዳይ ምን አገባህ አንተ? እኔ ማርያም አይደለም አማላጄ ፈጣሪ ናት ብለህ እኮ ምን አገባህ አንተ? እኔ እናቴ አምላኬ ናት ምን አገባህ አንተ? እንኳን ድንግል ማርያም እንደው ወላጅ እናቴ ናት ፈጣሪ ብል የሆነም ትምህርት ታስተምረኛለህ አልቀበልም ካልኩ መብቴ ነው። እኔም እናቴ ፈጣሪ ናት፣ አንተ ክርስቶስ ትላለህ፣ አብረን ኢትዮጵያ ውስጥ እንኖራለን። ምን ችግር አለ? እኔ አንተ ቤት መጥቼ ግድግዳ ላይ የእናቴን ፎቶ ልስቀል ብያለሁ? ምን አገባህ? ለእናቴ ቀሚስ ግዛልኝ ብያለሁ? ምን አገባህ? እኔ ላመለኩ አንተ ምን አገባህ? በማያገባን ገብተን አንፈትፍት። በሰው እምነት ገብተን አንፈትፍት። በሰው ባህል ገብተን አንፈትፍት። ሌላ ሁለተኛ ሰው ክቡር ፍጥረት ነው። እኔ ከ2,000 ከ3,000 ዓመት የኢትዮጵያ ታሪክ ይልቅ የ3 ወር ሕፃን ይበልጥብኛል። ሰው ነው እሱ የ3 ወር ሕፃን። ታሪክ ታሪክ ነው። እኔ ከአክሱም ሐውልት ይልቅ አክሱም ሐውልት ስር ያለው ሀጎስ ይበልጥብኛል። ከፋሲል ግንብ ይልቅ እኔ ፋሲል ደሞዝ ይበልጥብኛል። እውነቴን ነው። ማርያምን ይኸው ድንጋይ ማምለክ፣ ብርሃን ታሪክ ማምለክ። ታሪክ ሰው ከሌለ ምን ለማን ታወራዋለህ? ለማን የአክሱም ሐውልት እኮ የተቀጣጠለ ድንጋይ እኮ ነው። እንደውም ጣሊያኖቹ ወስደው ገላግለውን እኮ ነበር አይደል? አጓጉዘን አመጣን። እሱን ከምናመጣ አክሱም ያሉትና ጣሊያን የሚሰቃዩትን የአክሱም ሰዎች ብናመጣቸው ይቀለን ነበር፣ እውነቱን ለመናገር። እና እኔ ይህንን ቁጭ ብላችሁ ማሰብ አለባችሁ። የስነ ጽሁፍ ሰዎች፣ የኪነ ጥበብ ሰዎች ተረጋግተን እናስብ። በለው አንድደው ከዛ የላይ ፈር የታች ፈር እያል እኔ ስድብ ብፈልግ ወገኖቼ በጥቅስ አስደግፌ የሚጠዘጥዝ ስድብ መሳደብ ይችላል። የማይረሳ እንደው ከፍሪጅ እያሞቀ የሚበላው ስድብ መሳደብ ማርያም በጣም ተሳዳቢ ነው። አይጠቅምም። በጥቅስ አስደግፌ። ጸጋ ፍላት የሚባል ጎጃም ነበር አሉ ድሮ። እና ንጉሱ የጎጃሙ ንጉስ ሊቃውንትን ሲሰበስቡ አራት ጉባኤ የሚባል አለ በቤተ ክርስቲያን። እና የአራት ጉባኤ መምህራን ኑ ሲባል ቀራሉ። እሱ ሊቅ ነው የታወቀ። በኋላ ምን ነው ቀረ ሲባል የለም እኔ አምስት ነኝ እኔ አሉ። ምንድን ነው? እኔ አምስተኛ ስድብ እችላለሁ። በኋላ አንድ መንገድ ላይ አንዲት ሴትዮ አግኝታ ሰደበችው ይባላል። በኋላ ዝም አላት አሉ። በኋላ ሰው በተሰበሰበበት ጠራና አንቺ በቀደም ምንድን ነው ያልሽኝ አለ አሉ። ለምንድን ነው በቀደም አይደለም ወይ የሰደበች ሲባል የእሷ ስድብ ተራ ነው፣ የእኔ ግን ሰው እንዲይዘው እፈልጋለሁ። ሰሚ በሌለበት አልሳደብም። እኔ ስድብ ከፈለግን ማርያምን እንደው ኮሶ የሆነ ስድብ ሞልቷል፣ ግን አንናገርም። ስለማያተርፍ ነው እንጂ እኛ ምላስ ቸግሮናል፣ ጥቅስ ስድብ ቸግሮናል። የኔ ጌታ እኔ ስለዚህ አትሳደቡ እባካችሁ። ምናልባት ዛሬ አውሮፓ አሜሪካ ቁጭ ብላችሁ የምታባሉ የምትሰድቡ ሰዎች ነገ እኛ ተባልተን ስናልፍ እንኳን ምርቃታችሁ ስድባችሁ የሚሰማችሁ ሰው ታጣላችሁ። እውነቴን ነው። መፍረስ ሩቅ እንዳይመስላችሁ፣ መንደድ ሩቅ እንዳይመስላችሁ። ስለዚህ ይቅርታ እንግዲህ ያብስራ ደስ ብሎኛል። መጽሐፉን 1000 ብር ገዝቻለሁኝ። ፓስተር ቸሬና ሰሎሞን እግዚአብሔር ይስጥልን። 4000 4000 ገዝቷል። ሌላ ሰው አለ? ለማጠቃለያ
መጨረሻ ላይ አንድ ትዕግስት 1000 ብር ጨምራለች።
ትዕግስት እግዚአብሔር ይስጥልን። ጠቅላላ ስንት ሆነ?
ወደ 25,000 ብር። እኔ በእኔ ድምር 25,000 ብር።
25,000።
አዎ።
በቃ ሁላችሁም አስገቡ አስገቡ። ምክንያቱም ኢትዮጵያ ውስጥ እኔ ብዙ እንትን አለ፣ ሞቅ ሲለው ከበር መልስ ይላል ሰውየው። አንዳንድ አባወራ ፓስተር ቸሬ ያውቃሉ አይደለም? የቤት የወር ወጪ ሲጠየቅ ጡጦ እንደተነጠቀ ሕፃን የሚነጫነጫል። መጠጥ ቤት ሄደ፣ ከዛ መልስ ቅዳላቸው ይላል። ያዘዘለት ለነገሩ ሰውየው ጠርሙሱ ነው ባለውለታ። መጀመሪያ የጠጣው ጠርሙስ ፈረንጆቹ ይላሉ ይባላል። የመጀመሪያውን ጠርሙስ አንተ ዘዘው፣ ሁለተኛውን ግን የመጀመሪያው ጠርሙስ ያዘዋል። ሞቅ ሲል አውቆም አሉ ሰውየው። እና እኔ ሞቅ ብሎ እያለም የተናገርኩት አስቤበት ነው የተናገርኩት። ሞቅ ቢለኝ 20,000 ብር ብዬ እጠፋ ነበር። እኔ ሞቅ ብሎ እያለም የተናገርኩት። እና ያብስራዬ በርታ፣ ጠንክር ወንድሜ። በጣም ጠንካራ ጽሁፎች ብስል ናቸው፣ አስተማሪ ናቸው። ወደፊት ደግሞ ይህን በኦዲዮ አዘጋጅተን በሚሸጥበት መንገድ ላይ እናወራለን፣ እናግዛለን። በቃ ማገዝ የምንችል ሁሉ እናግዛለን። ስለዚህ ሁላችሁም በያላችሁበት አግዙት፣ አበርቱት፣ አጠንክሩት። አካል ጉዳት፣ ዓይኔ ጠፋ፣ እጄ ተቆረጠ፣ ጆሮ የደነቆረ፣ ምላሴ ታሰረ ብላችሁ የምትነጫነጩ ሰዎች ሁሉም አካል ጉዳተኛ ነው። አይነቱ ነው የተለያየ። ማየት የተሳነን አለ፣ ማሰብ የተሳናቸው አሉ። በየቦታው እውነቱን ለመናገር በጎ መናገር የተሳናቸው ሰዎች አሉ። እጅ ያላቸው ግን እጁ ከተቆረጠ በላይ የከፉ ሰዎች አሉ።
የባከነ እጅ አለ። ዝም ብሎ የማይረባ እስክሪብቶ እኔ እውነቱ አሁን ዝም ብሎ እንደው ማታ ማታ ፊልም ላይ ተደቅኖ እያመሸ የዝሙት ፊልም ሲያይ የሚያይ አይን እኔ እንደ ጠፋ ነው የምቆጥረው። ባዶ ቤት እንደሚበራ መብራት ነው የምቆጥረው። አንዳንድ ቢሮ አለ ሰነፍ ሰራተኞች ያበሯ ትተውት ይመጣሉ። ሰው በሌ ሲያበራ ያድራል። እኔ በትክክል አይናችሁን ተጠቀሙበት፣ አንብቡበት፣ በጎ ነገር ይዩበት። ጥላቻ አትስበኩ። ሌላውን ሰው የምታደንቁትን ንገሩ። ጥላቻ ዮሐንስ አፈወርቅ የሚባል ሊቅ ምን አለ? እባክህ ስለጸደቁት ንገረኝ፣ የተሸነፈ መዓት አለ። በኖህ ጊዜ እኮ ስምንት ሰው ነው የዳነው። 100,000 ሰው የተቀቀሉትን ማንም አልመዘገባቸውም፣ አናቃቸውም። መጽሐፍ ቅዱስ የዳኑትን እንጂ የጠፉትን አይቆጥርም። የዳኑትን እንቆጥራለን፣ የዳኑትን እንቆጥራለን። እንግባባ፣ እንደማመጥ። ልዩነታችን ውበታችን ነው። ያብ ስራ ሳብ አድርጎ መናገሩ ለእኔ ልፍለፋ ነጭ ሸሚዝ በሱፍ ይባላል። ጊዜ ይስጥ።